ሕይወትን ከሕዝብ ፊት ለፊት በተዘረጋ መድረክ ላይ መኖር በቲያትር ጥበብ ብቻ የሚገኝ ገጸ በረከት ነው።
ያም ይቅርና መርዶ ላርዳሽ ስሚውን እንደሰማሁት እርም በልተሽ ከምትቀሪ ስሚ ገብርዬንም ጣሉት። እስቲ እንግዲህ በይፍረጅኝ፣ ከእንግዲህ እኔ ፍሬ አላይም። ዘርቶ መቃም ወልዶ መሳም አባባል ለኔ አይባልም።
ብዙዎች እናት ጥበብ ይሉታል፣ ያከብሩታል፣ ይሳሱለታልም። የኢትዮጵያ ቲያትር አውሮፓዊ ቅርጽ ይዞ መሰራት ከጀመረ 100 የመነሳትና የመውደቅ የከፍታና የዝቅታ ዓመታትን አስቆጥሮ ልደተ ቀኑ ላይ እንገኛለን። ታዲያ እኛም በኪን ማህደር ዝግጅታችን ለቲያትር ቤተሰቦችና ወዳጆች እንኳን አደረሳችሁ ለማለት ወደድን። በሀገራችን የቲያትር ጥበባት ትምህርት በዩኒቨርሲቲ ደረጃ መሰጠት ከጀመረ 30 ዓመትን ተሻግሯል። ስርዓተ ትምህርቱ በየዘመኑ ማሻሻያ እየተደረገለት ወሳኝ የተባሉ የትምህርት አይነቶች እንዲካተቱም ተደርጓል። ከነዚህም መካከል የሕፃናት ቲያትር አንደኛው ነው።
ታዲያ ማለት ነው በዚህ ውድድሮች ላይ የኢትዮጵያ አትሌቶች ይሳተፋሉ። ልጆችዬ እስቲ የምታውቁትን አትሌት ንገሩኝ።
ኃይሌ ገብረስላሴ፣ ኃይሌ ገብረስላሴ።
እኔ ከሴቶች እነ ደራርቱ እነ መሰረትን አውቃለሁ።
በዩኒቨርሲቲ ቆይታቸው የተማሩትን አንድ የትምህርት አይነት ወደ ስራ ፈጠራነት ከቀየሩ የቲያትር ባለሙያዎች ጋር ደቡብ ቴሌቪዥን ቆይታ አድርጓል። አብራችሁን ሁኑ።
ተስፋ ቲያትር የተመሰረተው ያው እንደሚታወቀው ዘንድሮ በ2013 ነው። ግን ያው እኛም የተመረቅነው ደግሞ በኮሮና ምክንያት አብዛኞቹ የተስፋ ቲያትር መስራች አባሎች 2013 ላይ የተመረቁ ናቸው። ይሄ ሀሳብ የመጣው የሀሳቡ ባለቤት ያው ሁሉም ሀሳቡ ላይ ቢሳተፍም ሀሳቡን ያመጣው ዋና መስራች ጌታነህ ደጉ ነው ሀሳቡን ያመጣው። እሱን ደግሞ ከኛ ጋር ያለው አቅም፣ እኛ ጋር ያለውን ተሳትፎ፣ እኛ ጋር ለአገር ለትውልድ መስራት የምንፈልገውን አቅም ስለሚያውቅ ያን ነገር ይዞ ጠበቀን። ልክ ስንወጣ ከዛ በኋላ ሁላችንም ቁጭ ባልንበት idea ውን አነሳው። ከዛ በኋላ ቲያትር ነው የምንሰራው ተባልን። ቲያትር እንደምንሰራ እናቅ ነበረ፣ ግን በምን way እንሰራለን የሚለውን ነገር ስንወያይበት ቲያትር የተለያዩ ቲያትር ቤቶች አሉ ለአዋቂዎች የሚሰሩ። ከዛ ውጪ ግን ትውልድ ላይ ብንሰራ፣ አሁን normally ቲያትር ላይ ለ art ም ያለው ግንዛቤ ሀገራችን ውስጥ ያን ያህል አይደለም። ያ ነገር የሚፈጠረው ከልጅነታቸው ጀምሮ ሰዎች ተጽዕኖ ስር ስለማይገቡ ነው ከሚል አንጻር፣ ከዛ ውጪ ደግሞ ሀገርን ማትረፍ ከተፈለገ ህጻናት ላይ መሰራት ግድ ይላል። ህጻናት የተለያዩ ሀገሮችን ተሞክሮች አይተናል። ይሄን ነገር ስንት ስንል እና በተለያዩ ሀገሮች even normal ትምህርቶች ራሱ በ artistic በሆነ መንገድ ነው የሚሰጣቸው እና ያ ነገር እኛ ጋም ደግሞ ቢለመድ ይሄ ሀሳብ ላይ ተስማማን። ቀጥታ ሁሉም ፍላጎትና ትልቅ የመስራት ጉጉት ስለነበረ ቀጥታ ወደ ስራው ነው የተገባው።
ህጻናት ላይ ልስራ ስትል ቤተሰብ ይቀበልሃል፣ አስተማሪ ይቀበልሃል። ማንኛውም አይነት ልጅም ያለው የሌለውም ህጻናት ላይ ልስራ ብትል ሁሉም ጋር accept የሚደረግ ነገር ነው እና ህጻናት ላይ መስራቱን እዛ ስንማረው which is በጣም ደስ ይል ነበረ። ስንማር children ቲያትርን ስንወስድ ደስ ይል ነበር። ግን ወተን ህጻናት ላይ እንሰራለን የሚለው issue አልነበረም። ልክ ከወጣም በኋላ እንደ ሀሳብ ሲነሳ which is ትውልድን መቅረጽ ማለት በጣም ትልቅ issue ነው እና ግቢ እያለን ያው ደስ የሚል እንደ አንድ ኮርስ ስለወሰድ ነው detail እንትን አትለውም እና እንደ አንድ የትምህርት ክፍል ስትወስደው ቶሎ ያልቃል። ግን እንደ ህልም ደግሞ ስትወስደው በጣም ትልቅ ነገር ነው እና እሱንም መነሻ አድርገን ነው የምንሰራው።
ቢጫ ቢጫ ደግሞ ተስፋ፣ እኩልነት፣ ፍትህ የምናሳይበት ነው።
አዎ ልጆችዬ፣ ፍትህ የሚሰፍነው እንዴት ነው? ማንም ሰው ከተበደለ በትክክለኛው መንገድ ፍትህ ማግኘት አለበት።
እኩልነት ደግሞ ማንም ከማንም አይበልጥም፣ ማንም አያንስም። ሁሉም ሰው እኩል ነው። እሺ።
ወደዚህ team እንድገባ ያደረገኝ አብሮኝ የተማረው ጓደኛዬ ወንድሜ ጌታነህ ደጉ ነው እና መጀመሪያ idea ውን አምጥቶ ሲያወራኝ ትውልድ ላይ የሚሰራ ነገር ስለሆነ እኔም እፈልግ ነበር እንዲህ አይነት ነገር እና ይህንን ሲነግረኝ ወዲያው ነው የተቀበልኩት። ወዲያውኑ እንቅስቃሴ ጀመር። በዋነኝነት በሱ ገፋፊነትና በሱ idea አምጪነት ነው የገባሁት።
እንደዚህ ፈጥሬ እሰራለሁ ብዬ አስቤ አላቅም ነበረ። ምናልባት ግን ተቀጥሬ መስራት እቅድ አለ። ምክንያቱም ያው ስትማር ግልጽ ነው ወይ ተቀጥረህ ትሰራለህ፣ ዝም ብለህ አትማርም። ስለዚህ ተቀጥሮ ለመስራት ሀሳብ ነበረኝ።
ያው ግቢ ውስጥ የምናወራው ነገር ነበረ። እንደዚህ ስንወጣ ተደራጅቶ እንትን ማለት የመስራት፣ ምክንያቱም ከኛ በላይ የነበሩ ልጆችን experience ኣቸውን share ስለምናደርግ ያው የእነሱ ተሞክሮ፣ ብልጥ ሰው አንዳንዴ ከሰው ስህተት ይማራል ይባላል እና ከእነሱ ስህተት ነው ብዙውን ነገር የተማርነው። እንደወጣን የመደራጀት ሀሳቡ ውስጣችን ነበረ። ስለዚህ ይህንን proposal ነድፈን ነው እየተንቀሳቀስን ያለ ነው። መጀመሪያ ሀሳቤ ውስጥ አልነበረም፣ ግን በስተመጨረሻ ያው ተሳክቷል።
የ journalism ተማሪ ነኝ። የተማርነው አንድ ዩኒቨርሲቲ ነው። ሁላችንም የጎንደር ዩኒቨርሲቲ ተማሪዎች ነን። እዛው ዩኒቨርሲቲ ነው የተገናኘነው። እንደ አጋጣሚ ሆኖ ደግሞ ከቲያትር ተማሪዎች ጋር አንድ dorm ነበርኩኝ። Journalism ባልማር ኖሮ ልማር የምችለው ትምህርት theatrical art ነበር። ከስራው በላይ ጓደኝነት ነው ያገናኘን። ያው ስራ ሰዓት ላይ ያው just formal ትሆናለህ። ከዛ ባለፈ ግን በጣም ደስ የሚል crew ነው። ማለት የሚገርም ጓደኝነት ነው ያለን ሁላችንም። ለየት ያለ ቤተሰባዊነት ስሜት ይፈጥራል። አዲስ ስራዎችን እንድንሰራ የተሻለ ነገር እንድንፈጥር የሚያደርግ ነገር ነው። የኔነት ስሜት እንዲሰማ የሚያደርግ አይነት crew ነው ሁሉም ያለው ነገር እና ሁሉም ልጆች ደግሞ በጣም ጠንካራ፣ ምናልባትም ነገ ትልቅ ቦታ ይደርሳሉ ብዬ ማምናቸው፣ እንደርሳለን ላጠቃለ ራሴ ብዬ የማምናቸው ልጆች ናቸው።
Almost 5 ዓመት 4 ዓመት አብረን ቆይተናል። ከዛ በፊት የምንታወቅ ልጆች አለንበት ከግቢውም ቆይታ ከዩኒቨርሲቲውም ቆይታ በፊት እና በጣም ነው ይሄ እህት ወንድም እስከ ቤተሰብ እስከ መጣ በጣም አሪፍ ጓደኝነት አለን እና አንዳንዴ ብዙ ጊዜ አልተለመደም እንጂ ይሄ አብሮ መስራትን ገና ከመሰረቱ ብንለምደው፣ ገና ዩኒቨርሲቲ አሁን አንድ ሰው ቲያትር ደረሰው ሄደ እስቲ ሲጀምርም ሳትፈልገው ትምህርቱም ቤተሰባዊ ያደርግሃል። አንተ ባትፈልገውም ትምህርቱ ሁን ይልሃል። አብረህ ነው የምትሰራው ሁሌ፣ እንኳን ይቅርና ተማሪ መምህርም አብሮ እየሰራ ምናምን ነው የምትቆየው እና አብሮ የመስራት ልምዱ እንትን አለ እንጂ እኛም በቃ እንሰራለን ብለንም ወስነን ስለነበር አንድም team ኡም አብረው እንድሰራ ይገፋፋል እና ስንወጣም ራሳችን አለን፣ ማንም እንትን ያለ የለም እና ሁሉም ደስተኛ ነው አብሮ በመስራት።
አብሮኝ በሚሰራው ሰው በሙሉ እምነት አለኝ። ይሄ ድርጅት ትልቅ ቦታ እንደሚደርስ እምነት አለኝ። መጀመሪያ የተነሳንበት ዓላማም ይወስነዋል። የተነሳንበት ዓላማ በመጀመሪያ በትምህርት ቤቶች ላይ በመዘዋወር በሳምንት አንዴ ማለትም በወር አራቴ በቋሚነት ዝግጅቶችን ማቅረብ ነው። እነዚህ ዝግጅቶች ለህፃናት አስተማሪና አዝናኝ የሚሆኑ ዝግጅቶች ናቸው የምንጠብቃቸው። ከዛ ውጪ ይሄ ስራ አድማሱን ያሰፋና ልደቶችን ማክበር፣ በተለያዩ ፌስቲቫሎች ላይ የተገኙ መዝናኛ ፕሮግራሞችን መስራትን ይጨምራል ማለት ነው። ስለዚህ እነዚህ ሁላ ስራዎች በተጨመሩና ትምህርት ቤቶች more ተቀባይነት ኖሮን ትምህርት ቤቶች ብዙ ትምህርት ቤቶች ላይ መስራት በጀመርን ቁጥር ብዙ የስራ እድል እንኳን መፍጠር እንደምንችል በግል ያምናለሁ።
መነሻ ስሙ የተነሳው አንደኛ እኛን በልጅነታችን ወይ ደግሞ ከኛ በላይ ያሉትን ልጆች የቀረጹት በአባባ ተስፋዬ ሳህሉ ነው መነሻነቱ ስሙ ከዛ ነው የተነሳው። ከዛ በተጨማሪ ደግሞ ተስፋ፣ የነገው ትውልድ ተስፋ መሆን እንፈልጋለን። እንደነገርኩ ድርጅታችን እሱን ይመኛል፣ ተስፋ መሆን፣ ልጆች ላይ ተስፋ መፍጠር። ስለዛ ከዛ ተነስተን ነው ተስፋ ቲያትር እንዲሆን የተደረገው። የተስፋ ቲያትር አባላቶች ለተባለው ሁሉም የጎንደር ዩኒቨርሲቲ ተማሪዎች ናቸው። አብዛኞቹ ቢያንስ 90% የሚሆኑት የዘንድሮ ተመራቂ ተማሪዎች ናቸው። የዘንድሮ ተመራቂ ቲያትር ተማሪዎች ናቸው አባላቶቻችን። ከዚህ ውጪም ሌሎች field ኦች አሉ። Psychology፣ anthropology አብሮን የተቀላቀሉ ልጆች አሉ እና የነዚህ ጥምረት ነው አንድ ላይ። ሁሉም ግን ፍላጎቱ ልጆች ላይ ተስፋ መፍጠር ነው። ስሙም አግባብቶናል፣ አላማውም አግባብቶናል፣ አንድ አድርጎናል።
የህፃናት ቲያትር የተለያየ ቦታ ላይ ሊሰራ ይችላል። በየትምህርት ቤቶች ወይ በየዩኒቨርሲቲው ላይ እንደ ኮርስ ማማ ሊሰጥ ይችላል። ሀገራችን ላይም የወጣቶችና ህጻናት ቲያትር ቤት አሁን ወደ ብሔራዊ ቢዘዋወርም እሱም ይሰራሉ፣ የተለያዩ ቦታዎች ይሰራሉ። ግን እዛ የሚሰሩ ቲያትሮች በቂ አይደለም። ያንን ቲያትር መመልከት የማይችሉ ልጆች አሉ። ያ ቲያትር የሚቀርበው በገንዘብ ከፍለህ የምትገባበት ቦታ ላይ ነው የሚቀርበው። ከዛ ውጭ ደግሞ ይሄ ቲያትር የሚቀርበው አዲስ አበባ ውስጥ ብቻ ነው፣ ተገድቧል።
እኛ እንደ ተስፋ ቲያትር አጀማመራችን ያው ከትንሽ ነው የሚጀምረው። እንጀምረው አሁን በተለያዩ ቦታዎች ህጻናት የሚገኙበት ቦታ ላይ በአጠቃላይ ለህጻናት ተደራሽ ለመሆን የመጣ company ነው ወይ ደግሞ ድርጅት ነው። ይህም ሲባል በየትምህርት ቤቱ ሊሆን ይችላል፣ በተለያየ ቦታ ህጻናቶች በሚገኙበት ቦታ ሊሆን ይችላል፣ event ኦች ላይ ሊሆን ይችላል። በተለያየ ቦታ ላይ ህጻናት ያሉበት ቦታ ላይ ሄደን ህጻናት አእምሮ ላይ የሆነ ነገር positive የሆነ ነገር መቅረጽ ነው የምንፈልገው።
አሁን specially በእኛ እድሜ ያሉ ሰዎች ያሉበት ሁኔታ ይታወቃል አብዛኞቻችን፣ እና የተሻለ ትውልድ እንዴት ነው መፍጠር የምንችለው? ሁለት ልጅ፣ ሶስት ልጅ ብሎም ከዛም የበለጠ ልጆች እንዴት በተሻለ area መቅረጽ እንችላለን? የሚፈልጉትን ነገር በቲያትር መልክ እያዋዛንስ ማስተማር እንችላለን ወይ? ሀገራዊነትን መፍጠር ነው የሚል ዓላማችን፣ እና ይህን ዓላማ ለማሳካት ማንም ብዙ ሰው ውስጥም ያለም idea ነው፣ ሀሳብም ነው፣ ፍላጎት ነው። ስለዛ ይህን ደግሞ ለማሳካት ከቲያትር specially ከህፃናት ቲያትር የተሻለ ምንም አማራጭ የለም። ከእነሱ ጋር መስራት፣ እነሱን ማገዝ ደስ ይላል።
ግቢ ላይ ቲያትሮችን እንሰራለን። ያው የተለያዩ ኮርሶች አሉ። ራሳችን ጽፈን ራሳችን የምናዘጋጃቸው ምናምን ኮርስ አለና አንድ ጊዜ የሆነ ቲያትር እየሰራን፣ ቲያትሩን የኔ ቲያትር ነበረ። እሱን ቲያትር ስንሰራ ጋሻ አጃግሬዎች አሉ እና እዛ ቲያትር ላይ የሆነ ጌት የሚባል ልጅ ማለት ጋሻ አጃግሬ ነበርና አሞት ነበረ። ያው ለቲያትሩ ባለው ፍቅርና ክብር የተነሳ እዛ መድረክ ላይ እያለ ይንገዳገዳል እና ለትንሽ ነው ጦሩ የሚስተው። እና ያን አጋጣሚ ያ አጋጣሚ ብቻ አይደለም እኔ እዛ ላይ በጣም የማይረሳኝ ነገር፣ በዛ ፍጥነት ከ audience መሀል የቲያትር ተማሪዎች አሉና እነሱ በዛ ፍጥነት የልጁን ሁኔታ ተረድተው መብራት ላይ አጥፍተው የሆነ ሌላ ሰው፣ በዚህ አጋጣሚ መላኩ ይባላል፣ በጣም የሚታወቅ ሰው እና በጣም በዛ ፍጥነት ቀይሮት ቲያትሩን አያውቀውም። በእርግጥ ግን cover አድርጎት ያለቀበት እንትን አለና በጣም ማረሳው ገጠመኝ ነው። እኔ እንደግሌ አንደኛ የልጁ ለቲያትሩ ክብር ኖሮት በቃ እስከ መጨረሻው በቃ አላሸነፍም ባይነትና እስከ መጨረሻ መሄድ፣ ሌላው ደግሞ audience ኡ ምንም እንዳይረዳ ምንም ሳያውቅ የቲያትር ተማሪ እንዴት ተረድቶ ያንን ቦታ cover ማድረግ እንዳለበት እና የእነሱን creativity አይቼበታል እና እሱን ገጠመኝ መቼም አልረሳውም።
ነገ ከነገ ወዲያ አሁን የምታሰጋን ኢትዮጵያ አለች አይደለ? የምታሰጋን ኢትዮጵያ ማውጣት የሚችሉ ልጆችን መፍጠር እንፈልጋለን። ደግሞም እንፈጥራለን። እዛ ደረጃ ደርሶ ማየት እንፈልጋለን። የሁላችንም ዓላማ ነው። እንደ ጎላችንም ብለን የያዝነው ትውልዱን ማዳን ነው። Specially ህጻናቶችን ከአሁኑ ተኮትኩቶ ሀገራቸውን ታሪካቸውን አውቀው በደንብ እንዲያድጉ፣ የሰንደቅ ዓላማው ፍቅር እንዲኖራቸው። አሁን እኛ ጋር character ኦቹ አብዛኞቹ አረንጓዴ፣ ቢጫ፣ ቀይ ነው አሁን የተነሳንባቸው ቀለማት ይባላሉ። አረንጓዴ፣ ቢጫ፣ ቀይ ምንነቱን እንዲያውቁ፣ ባንዲራቸውን እንዲያውቁ፣ ሁላችንም የሚያግባባ ነገር እንዲሆን እንፈልጋለን። እዛ ደረጃ ትልቅ ደረጃ በተስፋ ቲያትር የተቀረጹ ልጆችን መፍጠር።
ህዝቡ ጋር ያለው አቀባበል በጣም ጥሩ ነው። ምናልባትም ከጠበቅነው በላይ አሪፍ ነው። ያው ሀሳቡንም ጓደኞቼ እንደነገሩክ ለየት ያለ ሀሳብ ነው፣ አሪፍ ሀሳብ ነው። ትምህርት ቤቶች ጋርም ሆነ ሌላ ቦታ ስንሄድ የሚሰጡን አቀባበል ጥሩ ነው። ነገር ግን አሁን ካለው situation ጋር ማለትም ኮሮና ቫይረስ ካለበት ነገር ጋር ትንሽ የፊት ለማድረግ አስቸግሮናል። ከዛ በተጨማሪ በጣም አሪፍ አቀባበል ነው ያለው ሁሉም ጋር።
ሁሉም ሰው በሄድንበት 100% በሚባል ደረጃ ተቀባይነት አለው፣ ይፈልጉታል። አሁን እንደነገርኩ እኛም ጀማሪዎች ነን። አካሄዱን ገና እየሰራንበት ነው ያለነው። እሱ ሲስተካከል እንግባባለን። ከትምህርት ቤቶች ጋር specially አቀባበሉ ደስ ይላል። አንደኛ የጀመርንበት ትምህርት ቤት እየተዘጋ ወደ መዘጋው ጊዜ ላይ በመሆኑ እሷ እንደ challenge ከተባለች ጥሩ። ሌላኛው ኮቪድ ነው። ኮቪድ እንዳትሰበሰብ ያደርጋል። ህጻናት በጣም sensitive ናቸው ለበሽታው፣ ወደ ቤተሰቦቻቸው ይዘው ይሄዳሉ። ስለዛ መሰባሰብ የለባቸው። ይሄ ነገር እንደ እክል ሊቆጠር ይችላል። ከዛ ውጪ ግን idea ው 100% የተቀበለ ነው። ትምህርት ቤቶችም ሰዎችም ጋር personally ም እንደዚህ የምናወራቸው ሰዎች ሁሉ ተቀብሎታል እና እሱን ወደ መሬት ማውረድ ስራችን ይሆናል።
የኔ አበባ ፍቅር ይዞኝ ካንቺ ጋራ እቅፍ ላድርግሽ ታዲያ። ልጆች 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 አበባ እንትከል፣ አበባ እንትከል፣ እንዲያምር እንዲያምር አካባቢያችን አካባቢያችን፣ ጤናማ እንድንሆን ጤናማ እንድንሆን።
ተስፋ ቲያትር የሙሉ ጊዜ ስራችን ነው። የሙሉ ጊዜ ስራችን ነው። ስራውን እንዳስፈላጊነቱ በየቀኑም ልንገናኝ እንችላለን።
እንደተባለው የተለያዩ ክፍሎች አሉት ተስፋ ቲያትር ውስጥ። ስለዚህ በየቀኑ የሙሉ ጊዜ ስራችን እስከሆነ ድረስ ሁሌም የምንገናኝበት፣ even ሁላችንም ላይሆን ይችላል፣ ለስራ የሚያስፈልጉ ሰዎች ሁሌም ቢሮችን እንገኛለን። ተስፋ ቲያትር የሚሰራው አንደኛ እንደተባለው ትውልድ ላይ እስከ መስራታችን እንደ መስራታችን መጠን የተለያዩ ስራዎችን እንሰራለን። ከትምህርት ቤቶች ጋር እንሰራለን። ከተለያዩ ደግሞ ህጻናት ላይ የሚሰሩ በጎ አድራጎት ድርጅቶች አሉ። እነሱ ላይም ደግሞ እኛ በበጎ አድራጎት ስራዎች ሄደን እነሱን እንሰራለን። እንደየ አስፈላጊነቱ ደግሞ ከመንግስት ጋርም እንሰራለን ስራውን። ስለዚህ ሰፋ ማለት እስካለበት ድረስ ሁሉም ጋር ተደራሽ ይሆናል።
እኛ በተነሳሽነታችን ይህን ነገር ጀምረናል። ፈጣሪ ይባርክልናል፣ የሆነ ቦታ እንደርሳለን ብዬ አምናለሁ በግሌ። ስለዚህ ማንም ሰው ጉጉቱና ፍላጎቱ ኖሮት ይህንን ትምህርት የሚማር ከሆነ ተነሳሽነት ካለው ስራ ፈጥሮ የትኛውንም አይነት ስራ መስራት ይችላል ብዬ አስባለሁ። በ art ኡ ያው እኛ ሀገር ላይ ያለው የስራ እድል ፈጠራ ትንሽ ከባድ እንደመሆኑ የአሰልቺነት ተስፋ መቁረጥነት ሊታይ ይችላል። ግን ያው ከፈጣሪ ጋር መሞከር አይከፋም። ከሙከራ ነው ሁሉም ነገር የሚመጣው።
ተስፋ ቲያትር መሪ ቃል አለው። ለነገው ሀገር ለነገው ትውልድ ዛሬም በህብረት እንሰራለን፣ ከእናንተ ጋር እንሰራለን ነው የሚለው። ስለዚህ ህጻናት ላይ ማንኛውም መስራት የሚፈልግ ድርጅት ከኛ ጋር መስራት ይችላል። ህጻናት ዙሪያ ላይ መስራት የሚፈልግ የትኛውም ድርጅት የመንግስትም ይሁን የግልም ይሁን የግል ባለሀብቶች ድርጅቶች ሁሉም ከኛ ጋር መስራት ይችላሉ። ህጻናት ላይ የሚሰሩ መስራት የሚፈልጉ የነገ ሙሉ ጊዜያችንን የምንሰራው ከህጻናት ጋር ነው። ህጻናት ላይ ነው። ህጻናት ላይ መስራት የሚፈልግ የትኛውም ድርጅት የግልም NGO ዎችም ሊሆን ይችላሉ። በየትኛውም ሰዓት ከኛ ጋር መስራት ይችላሉ።
ለቲያትር ጥበባት ተማሪዎች ተስፋ ቲያትር ለትውልድ ትልቅ መልእክት አለው። ሐሳብ ነበራቸው፣ ያሰቡትን እየኖሩት ይገኛሉ። አንድ መሆን ከተቻለ በአንድ ሐሳብ መሻገር እንደሚቻል ይህ ስብስብ ማሳያ ነው። እኛም ሐሳባችሁን ተረድተናልና ህልማችሁን አይተናልና ከተስፋችሁ ጥጋት ደርሳችሁ እናይ ዘንድ ምኞታችን ነው።